የ10,000 ሜትር ውድድሩ እንዴት ነበር? በአንተ እይታ ምን መልክ ነበረው በሚለው እንጀምር።
የ10,000 ሜትር ውድድሩ በጣም ቆንጆ ነበረ። የቡድን ስራ ነበረ። የቡድን ስራ ቆንጆ ነበረ። Already እንዳያችሁ ነበረ። ትንሽ የቡድን ስራ ላይ የተሰጠን mission ከጠዋት ጀምሮ አልነበረም። ትንሽ በመሀል ማውጣት ነበረ። እሱን እንግዲህ ከቀሰቀሳት pace ኡ already ከ65 እና 6 በታች ከሆነ ሂዱ ነው የተባለው። በዛ መሰረት ነው እንግዲህ በተሰጠ መሰረት ነው እኛ እሱን ተከትለን ነው የሄድነው። የተጀመረ በጠዋት ነበረ። በጠዋት ደግሞ ሰውነታችን already 10,000 ሜትር ነው። ሰውነታችን ቢሞቅ ኖሮ አሪፍ ነበረ። ሰውነታችን ሁላ ሳይሞቅ ነው በጠዋት ነው የጀመርነው። እሱ ደግሞ እኛ ላይ ትንሽ effect ፈጥረዋል። መጨረሻ ላይ እንዳንቀይር አድርገዋል። ኋላ ያለንም ልጆች የ world class አትሌቶች ናቸው፣ ጠንካራ ልጆች ናቸው። እኛ already ልፋታችንን ጥራታችንን ለወርቅ ለመውሰድ ጉጉታችንም በዛ መልክ ነው ያጣነው ብዬ ነው እኔ ትንሽ እዛ ላይ ነው ቅሬታ ያለኝ። በጠዋት መጀመራችን ነው ይህን ሁላ ዋጋ ያስከፈለኝ እንጂ ቆንጆ ነበረ። በወንዶች አይተጋገሱም፣ የቡድን ስራ የለም ምናምን ብሎ ቅሬታ ነበረ። እሱን መሙላት አስቤ ነበረ። ግን ደግሞ በጠዋት መጀመራችን ዋጋ አስከፍሎናል። ወርቅም እንዳናመጣ አድርጎናል። ያው የተገኘ ሜዳሊያ ብር ሜዳሊያ ነበረ። እሱ እንግዲህ በህዝባችን በኢትዮጵያ አልተለመደም እሱ ነገር። በቃ በተደረገ ነገር በተገኘ ሜዳሊያ በጣም ደስተኛ ነን በወንድማችን። ግን ደግሞ ወርቅ ቢገኝ ደስ ይላል፣ እኛም ህዝብም ደስ ይላል ነበረ። በዚህም ህዝብ ይቅርታ መጠየቅ ፈልጋለሁ። ለምን በቃ already ያው የተሰጠ mission ትክክል አይደለም ብዬ ነው የሚያስበው። በቃ እሱ ነው ያበል እሱ ነገር እኛንም ሀገርም ጎድቷል። በቃ እኛ በዛ ምክንያት ነው ይሄን ሁላ lose ማድረግ የቻልነው።
ዮሚፍ በጣም ጥሩ አሯሯጥ ነበረ። የቡድን ስራችሁ ከበሪሁም ከሰለሞን ባረጋም ጋር በጣም እየተረዳዳችሁ፣ እየተሸፋፈናችሁ፣ እየተነጋገራችሁ ነበር እና በዛ ሩጫ ውድድር ላይ ምን ነበር ስትነጋገረው የነበረውስ? እንዴት ነበረ? ከኋላ ሆኖ ነው ዘንድሮ ብዙም አልሮጠም ጆሹዋ ቼፕቴጋይ እና ከዚህ አንጻርስ አትሌቱ የእኛን የቡድን ስራ ተገንዝቦታል ብለህ ታስባለህ?
አዎ በጣም። አሁን አይታችሁ ከሆነ interview ላይ ምን አለ? ኢትዮጵያኖቹ እንደዛ እንደሚያደርጉ አውቄ ነበረ። ከተያዘም ሰርቻለሁ፣ ከተያዘም ለእሱ ሰርቻለሁ፣ ከፈጠነም ለእሱ ተዘጋጅቼ ነው የመጣሁት። Already ready ሆኜ ነው የመጣሁት አለ እና በቃ already እሱ ሁሉም ነገር አጥንቶ የእኛን ስትራቴጂ ሁላ ጨርሶ ነው የመጣ። ማለት even information እንዳለው ሰው ነው ተዘጋጅቶ የመጣ። እሱ አወራሩ ላይ interview ላይ ከሰማችሁ already ልጁ በጣም ready ሆኖ ነው መጣ። በዚህ ደረጃ ደግሞ እኛ already በጣም በዚህ pace ተካሂዶለት እኔም ቢሆን ከኋላ ነው መሄድ፣ ከኋላ ነው የሚሄደው፣ አልወጣም ማለት በጣም ቆንጆ pace ነው። ከሮ ነው ከደ ያለው ተጠቀመበት። እሱ በቃ already ያው በዚህ አጋጣሚ already ተጠቅሟል። እኛም ቢሆን እንደዛ አንድ ሰው ሄዶብን እኛ እንደዛ ከኋላ ሄደን መጨረሻ ላይ በጣም መቀየር እንችላለን። የሚመራ ሰውና ከኋላ ሄደ ሰው መቀየር ላይ እኩል አይደለም። የመጀመሪያ የሚመራ ሰው ይጨርሳል፣ ከኋላ ያለው ሰው ደግሞ fresh ሆኖ ነው የሚሄደው። Already እሱ እንደዛ ነው። ከኋላ ሄደው ጉልበቱን የጠበቀ ራሱን የጠበቀ መጨረሻ ላይ በዛ ምክንያት እኛን መቅደም ችለዋል። እንደነገርኩ እኛን የበላው እኛን ጉልበታችንም ሁሉም ነገር ያበላሸው ከመጀመሪያ ጀምሮ መጀመራችን፣ ከመጀመሪያ ጀምሮ መምራታችን። ቢያንስ ወደ ከ5,000 በኋላ ብንጀምር ኖሮ እኛ ሁሉም በትንም መሄድ የምንችል chance አለን። Power ም condition ም አለን። ዘንድሮ በጣም ቆንጆ performance ላይ ነበር ሶስታችንም።
የአመቱ ምርጥ ሰዓት ያንተ ነበር፣ በተለይ ዘንድሮ።
አዎ በጣም እንደዛ ነበረ። በቃ እንዳልኩ ነው። እኔ ከመጀመሪያ ጀምሬ መምራቴ እሱ ነገር እኔን እንዳጨርስ እግሬ እንዳደርስ አድርጎኛል። በቃ እሱ ነው በቃ ሁሉም ነገር ያሰጣኝ ዘንድሮ ያሰጣን ሁላችንን፣ ሰለሞንን ቢሆን በሪው እኔን እሱ ነገር የተሰጣን ትክክል አይደለም።
ከተሰጠን mission ልክ አይደለም ስትል ለምሳሌ በዙር ምን ያህሎቻችሁ የትኛውን ዙር እንድትመሩ ወይ ደግሞ ከታክቲክ አንጻር የተነገራችሁ ነገር ባለው እንደው እርስ በርስ በነበረው መግባባት ወይ መነጋገር ውስጥ የሚስተካከል አልነበረም ወይ? ምን ነበረ ያ የተሰጣችሁና ያልተተገበረው mission?
የተሰጠን mission ምን ነበረ? Already እስከ 10 ዙር ጠብቆ ነው ተባለው። እስከ 10 ዙር የምትጠብቁ ግን pace ኡ 65 እና 66 ከተካሄደ ነው ተባለው። አለበለዚያ ወጣችሁ ሂዱ ነው የተባለው። በዛ ምክንያት ነው የመጀመሪያ 64 መጣ፣ የሁለተኛ ላይ 67 እንደዛ ነት ነው የመጣው። ስለዚህ ለሰለሞን ኃላፊነት ተሰጠ። ሰለሞን እሑድና ተቀበል፣ እሑድና አንተ ተቀበልና ሂድ ከተያዘ ተባለ። ከዛ ዮሚፍ ተቀበል፣ በሌው ተቀበል ተባለ። እንደዛ አይነት ነው mission ኣችን ተቀብለን ሰለሞን ወጣ፣ እኔ ተቀበል፣ በሪውን ተቀበለ። በዛ ምክንያት ነው በዛ መንገድ ነው ይሄ ስንሄድ የነበረ። እና እሱ ነገር ደግሞ በጠዋት already ሁለተኛ ዙር ላይ ነው የጀመርነው። ሁሉም ነገር ያበላሻ የተሰጣን ሂዱ የተሰጣን አካሄድ ነው። በቃ already የእኛ ጋር አይደለም ችግሩ። የተሰጣን ነገር እኛ already ሀገራችን ሁሉም ነገር የእኛንም ሁሉም ነገር ያሰጣን የተሰጠ mission ነው። ሂዱ የተባለ ሂዱ ተባለ። ሂዱ ካልሄዳችሁ ደግሞ እንደምንቀጣ ሁላ ነው የተነገረን። በቃ already ማንም እንደዚህ ይሄን የተሰጣ ያልተገበረ አትሌት አሰልጣኝም ቢሆን ሶስታችን የተለየ አሰልጣኝ ነበረ። ለአሰልጣኝም ለእኛ ማስጠንቀቂያ ነው የተሰጠ። ሄዱ ነው የተባለው። በቃ።
አዎ፣ ምናልባት ሌላው የሚነሳው ጉዳይ በ5,000 ላይ መሳተፍ የምትችልበት ሰዓት አልነበረም ወይ? ባለመሳተፍስ ምን ተሰማ?
እሱ ነገር እውነት ለመናገር እኔ በጣም already እውነት በጣም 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 ነው የቆጨኝ አለመሳተፌ። ከ10,000 በኋላም ተናግራለሁ። እኔ በ10,000 በኋላም ጠይቃለሁ። Already ጥሩ ጉልበት ነበረኝ። የተሰጣችሁ mission ነው እኛን ያጠፋ ነው። Already ሀገርን ወርቅ ያሰጣው እናንተ ናችሁ፣ እኛ አይደለም። እኛ የተቻለን ሁላ ለፍተናል። ግን ጉልበታችን አቅማችን አይታችኋል። እዛ ላይ ያሳየን ነገር አይታችኋል። ቢያንስ እኔ እዚህ ላይ ያጠፋው ያጣውን ነገር ሀገሬን ራሴንን ለመካስ ስጠኝ፣ እድል ስጠኝ ብዬ በ text ም በደብዳቤም ጠይቃለሁ። አሸብር በስልክም ጠይቃለሁ። እሱ ብቻ ነው መቀየር የሚችለው፣ ሌላ ሰው መቀየር አይችልም ነበረ። ከዛ አይሆንም አለ፣ አይሆንም አትገባም ነው አለ። በቃ እንደዚህ ነው የመለሰልኝ። ከዛ አትገባም ስለኝ እኔ በቃ already እዛ ቁጭ ብዬ ምንም አልሰራም ብዬ ወደ ኢትዮጵያ ተመለስኩ ማለት ነው፣ ለሌላ ኮሚቴ።
አሀ፣ በቀጥታ ጉዳዮችን ወይ እንዲህ አይነት technical ነገሮችን የኦሎምፒክ ፕሬዚዳንቱን ዶክተር አሸብርን ነበር ስታናግሩ የነበረው ማለት ነው።
አዎ፣ እሱ already እሱ ነው የጠየቅኩት። እኔ አሁን 5,000 አስገባኝ ብዬ የጠየቅኩት ቀጥታ ለእሱ ነው። እሱን ጠይቅ ነው የተባልኩት። Already ኮሚሽነር ደራርቱ ቱሉም ጠይቃለሁ። እሱ ብቻ ነው አንተ ማስገባት የምችለው። ፓስፖርቱ እዚሁ እጅ ነው አለ። እሱ ስሜን ካስገባ እኔ 5,000 ለማስገባት ዝግጁ ነኝ። አንተ ደግሞ already እዚህ ላይ ገብተህ ውጤታማ እንደምትሆን already አንተ ያሳየውን ብቃት አይቻለሁ። ጠይቅ እሱን ተባልኩ። በደብዳቤም ጠየቅኩ፣ በ text ም ጠየቅኩ፣ በስልክም ጠየቅኩ። በጭራሽ አይሆንም አትገባም ነው እና በቃ ያሳዝናል። እዛ ላይ የነበረው አይነት already እስቲ የገቡ ልጆችም እንግዲህ ፈጣሪ ይርዳችሁ ነው የምለው። ሌላ ምንም ማድረግ አልችልም። Already በዛ ምክንያት እኔ ወደ ሀገር ተመልሼ እዚህ የ training ጀምራለሁ አሁን።
ያው ዮሚፍ፣ እናንተ እንግዲህ በተለይ በ10,000 ያሳያችሁት ነገር እጅግ በጣም አላስከፋንም። ያው የለመድነው ወርቅ ስለሆነ ነው እንጂ በእናንተ ላይ ብዙም ህዝቡም ቅሬታ አለው ብለን አናስብም። ግን እንደ አጠቃላይ ከዚህ ከሂደቱ ጋር በተገናኘ የተለያዩ አትሌቶች ያነሳሉ፣ ችግሮች እንዳሉ ይሰማል እና አንተ በተለይ በቆይታ ከተመለከትከው የ10,000 ቡድኑንም ያለውን ሁኔታ ታያለህ። በሌሎቹም ከአትሌቶች ጋር በቅርበት የመነጋገርም ሁኔታ አለና እንደ አጠቃላይ የፓሪስ ኦሎምፒክ የነበረው ቆይታ፣ የቡድን መንፈሱ፣ የነበረው ነገር ምን ይመስላል?
የቡድን መንፈሱ ነው እኔ ከመጀመሪያም ከሆቴል ጀምሮም ጥሩ አልነበረም።
ብዙ አትሌቶች ሲረበሹ በምርጫም በምንም ሂደቱ በቃ ጥሩ አልነበረም። ከዛ ሄዶ ደግሞ ወደ ፓሪስ ላይ ደግሞ
ጥሩ አልነበረም ስትል ግን ዮሚፍ ምን ምን ነገሮችን አስተውልሃል? የትኞቹ ነበሩ እንደ ችግር የምታነሳቸው አንተ ከታዘብከው?
በቃ already አሁን እኔ የታዘብኩት አይነት ላይ አሁን አንድ አትሌት ላይ አንድ አሁን የምርጫ አትሌቶች ላይ ብታይ አሁን even ለአንድ አትሌት ሶስት ተፈቅዶ የአንድ አትሌት ደግሞ ቢያንስ አንድ አትሌት ሁለት ሁለት ላይ ምርጫ ያላት example ፍሊዮን ብትወስዱ አሁን even 1500 መግባት ነበረበት። እቺ ጉልበት fresh አትሌት ናት፣ ጉልበት አላት። ጉዳፍ ደግሞ 5000 ሮጣለች፣ ውጤቱን አይታችኋል። 10,000 ገና ትሮጣለች። እንደዛ አይነት ላይ አሁን ውሳኔ የሚያሳልፈው ፌዴሬሽን አይደለም። አሁን እኔ እዛ ላይ information እንደሰማ ከሆነ ሁሉም ስሙን የሚያስተላልፍ ዘግቶም ሁሉም ነገር text ኡን ወደ IOC የሚልከው የኦሎምፒኮች ነበር እዛ ቁጭ ብሎ ማለት ነው። ማስገባት ፈልጎ ነበረ። ልጅቷን እስከ መጨረሻ ሊሞክሩለት ነበር፣ ቢያስገቡ ነበረ። አሁን አሰልጣኞች ወደ ፓሪስ ሲመልሱ accreditation ኣቸውን ተዘርቶ ምግብ ቤት አይገቡም። ብዙ ነገሮች አሉ። በቃ በጣም የሚያስጠላ ከቶኪዮ ፓሪስ በጣም በቃ already በጣም በጣም ነው የሚያስጠላ። በጣም ነው ብዙ ሰው ተረብሸዋል። አሁን መናገር ይፈራል፣ ሁሉም ሰው ሚዲያ ይፈራል፣ ወይም ዶክተር አሸብር ይፈራል፣ አላውቅም። እንግዲህ ሁሉም ሰው ግን ደስተኛ አይደለም። Accreditation እዛ የገባው ተዘርሶ ለሌላ ሰው ይሰጣል። እሱ እስረኛ እዛው ቁጭ በቃ ገብቶ ካምፕ ውስጥ ቁጭ ብሎ ምግቡ ነው የሚበላ። ሌሎቹ ደግሞ ምግቡ ራሱ accreditation ከሰው ተቀብሎ ነው የበሉ ያሉ። እኛ አሁን ስንመጣ accreditation ኣችን ሰጥተን ነው መጣ ነው ለሌላ ሰው አሳልፎ እንደሚሰጥ ማለት ነው። Even ቶኪዮ ላይ እንደዛ አይነት አልነበረም። የዘንድሮ ግን በጣም ከምንም ጊዜ በላይ የተበላሸ ኦሎምፒክ ነው ለእኔ እንደኔ ማለት ነው። በጣም ነው የሚያስጠላ መንፈሱ።
የመጨረሻ ማጠቃለያ ጥያቄያችን እናድርገው። እንደው ከአጠቃላይ ከውዝግብ ከእንደዚህ አይነት ነገሮች ጋር የሚነሱ ነገሮችን አትሌቶቹ ላይ የፈጠረውን ተጽዕኖ እንዴት ትገልጸዋለህ? እንዴት ነው ስሜቱን የምትገልጽ?
አላውቅም። አትሌት እኮ already መሪዎቹ ጤነኛ ከሆኑ መሪዎቹ ትክክለኛ መሪ ሲሆን ነው አትሌቱ መንፈሱም የስራም ላይም አነሳሸት የሚኖረው ማለት ነው። Already ሞራል የሚኖረው እንደዛም ቢሆን ነው። Already አትሌት ቅሬታ ያለው አትሌቱ ቂም ይዞ ወሳይሱ ቂም ይዞ ምንም ነገር እኮ አይመጣም። በቃ ደስተኛ ልትሆን አትችልም። መሪው የሚመራው ሰውዬ የሚመራ ሰው እሱ ጥሩ ልብ ወይ ጥሩ አመራር መሆን አለበት በምንም ታምር ማለት ነው። አትሌት ደግሞ ጥሩ አእምሮ ይፈልጋል። መንፈሱ የተረበሸ መሆን የለበትም እና ይህን ነገር ለአትሌት ላይ በጣም ተጽዕኖ ፈጥረዋል እንደኔ እይታ ማለት ነው።
ምናልባት ግን ሌላም ሀሳብ የሚነሳ አለ። አትሌቶች የመቆየት ፍላጎት የላቸውም ይባላል እና አንተስ ይህንን እንዴት ትመለከታለህ? እዛ ካለው ሁኔታ አንጻር ነው መመለስ አትሌቶች ቶሎ የሚፈልጉት ነው ወይንስ ሌላ ጫና አለ? እንዳልከው ይሄ ኩፖኑን እንዲመለስ የሚደረግ ጫና አለ?
አይ መቆየት የሚፈልጉ ልጆች አሉ፣ መመለስ የሚፈልጉ I don't know። እንደ እኔ እይታ የሚፈልጉ ልጆች ብዙ የሉም። እኔ አላየሁም። እንመለሳለን የሚል አትሌቶች ያልነበሩ ግን training ውድድሩን እንደጨረሱ እንደሚገቡ ነው የሚነገራቸው። ትኬታቸው ይቀየራል። እነሱ ባይናገሩም ትኬታቸው ተቀይሮ ወደ ሀገር ይሸኛሉ። እኔ አሁን እኔ በፍላጎቴ ነው የጠየቅኩት። ለምን 5000 አትገባም ስለተባልኩ እዚህ ሙቀት ላይ መቆየት አልፈለግኩም። Training ገብቼ መቀጠል ስላለብኝ መጣሁት። ሌሎቹ ግን በግድ አሁን እኛ ጋር ራሱ ግቡ የተባሉ አትሌቶች ለምነው እስከ 7 ያስቆዩን ብሎ የቀሩ አትሌቶች አሉ። እና already በፍላጎት አይደለም በእነሱ ነው። እነሱ ግቡ በተባለ ቀን ነው የምትገባው።